ሰላም ውድ ተመልካቾቻችን፣ ዮሴፍ ነኝ ከዱዱስ ዲዛይን። አሁን የምንገኘው አንድ የደንበኛችን መኖሪያ ቤት ውስጥ ነው። የምትመለከቱት የመኝታ ክፍል ነው። ከዚህ ሌላ ተጨማሪ የመኝታ ክፍል አለ። እንዲሁም ደግሞ አንድ ሳሎን እና አንድ kitchen አንድ ላይ አድርገን የምንሰራ ይሆናል በዚህ ሳምንት። እንግዲህ ተመልካቾቻችን፣ የደንበኛችንን መኝታ ቤቱንና ሳሎኑን በሀገር ውስጥ በሚገኙ የተለያዩ ማቴሪያሎች እንዴት አድርገን እንደምናስውበው ትመለከታላችሁ። አብራችሁን ቆዩ። እንግዲህ ተመልካቾቻችን፣ ይህ የምትመለከቱት የማብራት ጌጥ እዚሁ የተዘጋጀ ነው። ቀደም ሲል እንዴት ተደርጎ እንደተዘጋጀ ሲቆረጥና ተበሳስቶ ሲዘጋጅ አይታችሁታል። አሁን ቀለም ተቀብቶ texture ያለው ሆኖ እንደዚህ አምሮ ተዘጋጅቷል። አሁን እኔ ደግሞ ማሳያችሁ እንዴት ተደርጎ እንደሚገጣጠም ነው። አብራችሁን ቆዩ። ካረግን በኋላ የኛውን ደግሞ መልኩ እንዳይቀያየርብን እናደርግና ችኛዋን በ cutter ምላጭ ከዛችን እንደዚህ ታደርጓታላችሁ። በቃ እንግዲህ እንደምትመለከቱት የማብራት ጌጣችን እንደዚህ ሆና አልቃለች። የማብራት ጌጣችን ከዛ በኋላ ምን አይነት ውበት እንዳላት የማብራት ጌጧ እንመለከታለን አብረን ማለት ነው። አሁን ወደዛ ወደ ቤት እንገባና እችን እንገጥማታለን።
ተመልካቾቻችን፣ አሁን የምታዩትኝ እዚህ ፊት ለፊት ላይ ከውጪ ወደ ቤት ስንገባ ያለ ግድግዳ ነው። ፊት ለፊታችን ላይ የምናገኝ ግድግዳ ነው። ይሄም ግድግዳ ወደ ላይ ወደ ፎቅ ላይ እና ወደ ሳሎን ከመግባታችን በፊት ያለ ነው። ስለዚህ ይሄንንም ግድግዳ ምን ልናደርገው ነው ያሰብነው? የጫማ ማስቀመጫና ኮት መስቂያና እንዲሁም ደግሞ ቁልፎቻችንን፣ የመኪና ቁልፍ ሊሆን ይችላል፣ አንዳንድ ነገሮች ከውጭ ይዘናቸው የገባነውን ነገም በቀላሉ ይዘናቸው ለመውጣት እንዲረዳን እዚህ ጋር በቀላሉ ሁሌ የምናገኝበት አድርገን ለማስቀመጥ ነው። አሁን እንደምታዩት ቆንጆ ተደርጎ ወርክሾፕ ነው የተሰራው። ቀለሙን በደንብ ቆንጆ texture ያለው ቀለም ነው የተጠቀምነው። የምትወዱት እንደሆነ ተስፋ እናደርጋለን። እንዲሁም ደግሞ እናንተም ቤታችሁ እንደነዚህ አይነት ነገሮችን ቦታ ካላችሁ ጫማዎችን እዛው አውልቃችሁ ጫማ ማስቀመጫ በቀላሉ ነጠላ ጫማዎች ተቀይረው ወደ ቤት የሚገባበት ሁኔታ መፍጠር እንችላለን ማለት ነው። እንደሚጠቅማችሁ ተስፋ እናደርጋለን። ከኛ ጋር ቆዩ። ሰላም ተመልካቾች፣ እንዴት ናችሁ? ዱዱ ነኝ ከዱስ ዲዛይን። አሁን የምገኘው እንግዲህ የደንበኛችን መኝታ ክፍል ውስጥ ነው። ይሄንን ክፍል ባለፈው ዮሴፍ አስተዋውቋችኋል። ሁለት ሶስት ክፍሎችን ነው የምንሰራላቸው፣ ግን አሁን የጨረስነው መኝታ ቤቱና ኮሪደሩ ነው። በዚህ ሳምንት እሱን ነው የምናሳያችሁ። እንደምታዩት ቀለሙን ጨርሰናል። በደንበኛችን ምርጫ መሰረት ነጭ ነው የፈለጉት። እንዲሁም ደግሞ በአገር ውስጥ ሁሉ ነገር ውስጥ በአገር ውስጥ እቃዎች እንዲሰሩላቸው የፈለጉት። ወርክሾፕ ነው የተሰራው፣ ታዩታላችሁ። እንዲሁም ደግሞ የተጠቀምናቸው ስዕሎች፣ ግድግዳ ላይ ያደረግናቸው አንዳንድ ነገሮች ባህላዊ ነገርን እንዲገልጽለት በጠየቀን መሰረት ባህላዊ ነገርን እንዲገልጽ አድርገን ነው ያዘጋጀናቸው። እነሱንም ደግሞ ስዕሎቹን እንዴት እንደሰራናቸው እና እንዴት እንዳዘጋጀናቸው አብረን አሳያችኋለሁ። እናንተም ደግሞ ቤታችሁ በቀላሉ እንዴት ልትሰሩት እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ እቃዎቹን አስገባብተን ምን እንደሚመስል አብረን እናያለን። ከኛ ጋር ቆዩ። እነዚህን canvas ኦች ቅድም እንደነገርኳችሁ መኝታ ቤት ላይ ባህላዊ ነገሮችን ለማሳየት ስለፈለግን ሶስት ስዕሎችን መስራት ፈልገናል እና ይሄንን እንጠቀማለን። እዚህ ጋር እንደምታዩት ሌላ ባህላዊ ጎጆ ቤት፣ የኛን የሀገራችንን ጎጆ ቤቶች represent የሚያደርግ ስዕል አለ ያገኘነው፣ ቆዳ ላይ ነው የተሳለው። እና ሌላ ደግሞ ዋሽንት እየተጫወተ ያለ እንደዚሁ በቆዳ የተሰራ ስዕል አለን ማለት ነው። እነዚህን canvas ኣችን ላይ እንለጥፈውና ከዛ ሶስት የተለያዩ ስዕሎችን ከአልጋችን ራስጌ ጋር ለመጠቀም እንሞክራለን ማለት ነው። ይሄ እንደምታዩት እንደዚህ አድርገን እዚሁ ጋር ባደረግነው አቀማመጥ መሰረት ካልጋው ራስጌው ጋር እናደርገዋለን ማለት ነው። ይሄ በደንብ ባህላችንንም እየገለጽንበት እንደ ቤታችንም እንደ ማስዋቢያ እየተጠቀምነው እንዲሁም ደግሞ ደንበኛችንም ደግሞ more እነዚህን ነገሮች ማየት ስለሚፈልግ እንደሚወደው ተስፋ እናደርጋለን። አሁን ይሄንን አጣብቄ እንዳልኳችሁ ቅድም canvas ኡን በቀላሉ ልትሰሩት ትችላላችሁ እናንተ። ይሄ ሞራሌ ነው። እዚህ ጋር ደግሞ አቡጀዴ አለ። ይሄ ደግሞ ቀለምና ኮላ ተደርጎ ልክ art ለመስራት እንደሚዘጋጀው ታዘጋጁትና በፈለጋችሁት size ታዘጋጁትና በቀላሉ የሚቀጥለው ላይ ደግሞ እዚህ ላይ እንዴት ስለን ለሌላ ለተለያዩ ጌጦች እንዴት መጠቀም እንደምንችል እናሳያችኋለን ማለት ነው። እንዳያችሁት ልክ እንደዚሁ አይነት አቀማመጥ ነው የምናስቀምጠው። እነዚህን አሁን ምንድነው የማደርገው በሜትር በመታገዝ center ኣቸውን እጠብቅና ከዛ በኋላ በማስቲሽ እያጣበቅን ምን እንደሚመስል ውስጥ ገብተን ደግሞ እናየዋለን ማለት ነው። ከአልጋችን ጀርባ አሁን እንዴት እንደሚሰራ እንትን ልበላችሁ። ይሄንን መጀመሪያ እናዘጋጀውና ከዛ ወደሚቀጥለው እንሄዳለን ማለት ነው። እንደዚህ እንግዲህ ማስቲሹ በደንብ እንዲይዝልን እሽት እናደርገውና ከዛ በቃ ይሄንን ወስደን እንሰቅለዋለን ማለት ነው። አንደኛውን ጨርሰናል። ሌሎቹን ሁለቱን ደግሞ እንቀጥልና ሶስቱን አንድ ላይ አድርገን ልክ እንደዚህኛው ሁለቱን ደግሞ እናጣብቅና ወስደን መኝታ ቤታችን ላይ እንሰቅለዋለን ማለት ነው። ይሄን ጨርሰናል። አሁን ደግሞ የሚቀጥለውን ይሄኛውን እንትን እንለዋለን ማለት ነው፣ እንለጥፈዋለን። ልክ እንደዚህ ዙሪያውን 5 5 ሳንቲም ነው ከዚህ የሚያንሰው። ገባ ገባ እናደርግና እሱን እንለጥፈዋለን። እየተጠቀምኩት ያለሁት ምልክት እያደረኩት ያለሁት በዚሁ ነው። ምክንያቱም እየወጣልኝ ስለሆነ እስክሪብቶ ወይ እስራስ ያልተጠቀምኩት እዚህ ላይ እንዳይቀርብኝ ብዬ ነው። ትንሽ ቆዳው ጠንከር ያለ ስለሆነ የተወሰኑ የተወሰኑ ቦታዎች ላይ ክፍተት ይፈጥርብናል። ግን በደንብ ጫን ጫን እያለን እናጣብቀዋለን ማለት ነው። እንግዲህ እንደምታዩት ይሄ እንደዚህ ተጣብቆልናል። በጣም ነው የሚያምረው። ይሄም አለ። አንደኛውን ደግሞ ጨርሰን ቤት እንሰቅለውና እንዴት እንደሚያምር አብረን እናየዋለን ማለት ነው። ሶስተኛዋንም እንደዚህ ጨርሰናል። አሁን እንስቀለውና ምን እንደሚመስል እናየዋለን።
ቅድም ያው ዱዱ እንዳሳየቻችሁ አሁን ለደንበኛችን ቤት ብዙ የመረጣቸው cultural ነገሮች ናቸው። እሱን ያው እየሰቀለ እናያቸዋለን።
እንግዲህ እንደምትመለከቱት ተመልካቾቻችን ቤታችን ሰፋ ያለ ቦታ አለው። ስለዚህ ይህንን ቦታ ለመጠቀምና ቤቱን የበለጠ ለማስዋብ ፈልገን እዚች ጋር የአበባ መትከያዎችን አዘጋጅተናል። ያው ተፈጥሯዊ ሳይሆን በሰው ሰራሽ የሚዘጋጁ አበባዎችን እዚች ጋር ለመትከልና የተለየ ውበትን ለማምጣት ነው እንትን ያልነው ያዘጋጀነው ይህንን ቦታ። እና አብረን እንግዲህ አትክልቶቹን እንትን እንላለን ማለት ነው። Artificial አትክልቶችን አብረን እናዘጋጀዋለን።
እሺ ተመልካቾቻችን፣ አሁን እንግዲህ ስዕሎቻችንን ሰቅለን እዚህ ተገኝተናል። አሁን እንደምታዩት እንደዚህ አምረው ከቀለማችንም ጋር ቆንጆ ውበት ፈጥረው ነው የምናያቸው። እነዚህ frame ኦች የሰራናቸው ስንሰራቸው ጀምሮ መጀመሪያ ጀምሮ አሳይተናቸዋል። Step by step workshop ሆነን እንዴት እንደሰራነው ደረጃ በደረጃ አሳይተናቸዋል። አሁን ይሄ 40 በ40 አድርገን ነው፣ ውስጡ ደግሞ frame ዋ ያለችበት 20 በ20 አድርገን እንደዚህ በጣም የሚያማምሩ የአገራችንን ስዕሎች እንደዚህ ውብ በሆነ መልኩ አስቀምጠነዋል ማለት ነው። እናንተም ውጪ ብቻ ካሉ ከምናመጣቸው እቃዎች ይልቅ አገር ውስጥ በሚሰራ ነገር ባላችሁን መሰረት frame ኦቻችንን እንደዚህ ራሳችን ሰርተን እንደዚህ ቆንጆ ነገር ወጥቷቸዋል። በጣም ነው እኛም የወደድናቸው። እንደምትወዷቸው ተስፋ እናደርጋለን። ሌሎችም ነገሮች እንደዚሁ መብራቶቹን እንዴት እንደሰራናቸው አይታችኋል። ስለዚህ በሀገር ውስጥ ባሉ ነገሮች እንደዚህ እየሰራን እያሳመርን እንሄዳለን ማለት ነው። ከኛ ጋር ቆዩና ቤቱም ሲያልቅ ምን እንደሚመስል እዩት። እንግዲህ ተመልካቾቻችን እስካሁን ድረስ እንዳሳየናችሁ በተለያዩ አገር ውስጥ በምናገኛቸው ነገሮች፣ አገር ውስጥ በሚመረቱ ነገሮች ለምሳሌ ከአልጋ ጀምሮ የአምፖል ጌጣችንን፣ ስዕሎቻችንን ተጠቅመን ቤቱን እንዳሳመርነው አሳይተናችኋል። እንግዲህ ኮሪደሩን ጀምረን ያቆምነው እንዲሁም ወጥ ቤቱንና ሳሎኑን እሱን በሚቀጥለው ሳምንት ጨርሰን ምን እንደሚመስል እናሳያችኋለን። መኝታ ቤታችንን እንደዚህ እንደምታዩት ጨርሰነዋል። በሚቀጥለው ሳምንት ደግሞ ጠቅላላ ቤቱን ምን እንደሚመስል እናሳያችኋለን። ከኛ ጋር ሁኑ። የሚቀጥለው ሳምንት እንገናኝ። ዩቲዩብ ቻናላችንን እንጽፍላችኋለን። ምንም አይነት አስተያየት ቢኖራችሁ በዩቲዩብ፣ በቴሌግራም፣ በኢንስታግራም ታገኙናላችሁ። ከዛ በተረፈ እዚህ ጋር በምታዩት ስልካችን ላይ ሌሎች አስተያየቶችም እንዲሁም እኛን የምትፈልጉት ከሆነ በዛ ስልክ ቁጥሮች ታገኙ ትችላላችሁ። በሚቀጥለው ሳምንት እንገናኝ። አመሰግናለሁ።